ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንኳን አደረሳችሁ። እንዴት ናችሁ ልጆችዬ? ደህና ናችሁ? በዓሉ እንዴት ነው? በድምቀት እያሳለፋችሁ ነው? እንኳን አደረሳችሁ በድጋሚ። እሺ ልጆችዬ፣ ከኔ ጋር የምንሰራቸውን ስራዎች እየሰራችሁ ነው? በተለይ አሁን አዲስ ዓመት ስለሆነ በጣም ብዙ ሰዎች ስጦታ ይሰጣጣሉ አይደል? እናንተም ደግሞ በቀላሉ ከኔ ጋር በእጃችሁ የምታዘጋጇቸውን ፖስት ካርዶች እንዲሁም የተለያዩ ጌጦች እየሰራችሁ በእጃችሁ ሰርታችሁ ማበርከት ይኖርባችኋል። ምክንያቱም ብዙ ስራዎችን ሰርተን የለ የራሳችንን የፈጠራ ችሎታም ለማዳበር እንዲሁም ደግሞ እውቀታችንን እንዲጨምርልን በተቻለ በራሳችን ሰርተን ብንሰጥ ይመረጣል። እሺ ጎበዝ ልጆች፣ ዛሬ እንግዲህ ልጆችዬ ለእናንተ አንድ ቆንጆ ስራ ይዤላችሁ መጥቻለሁ። እስኪ እዩና ገምቱ፣ ምንድን ነው የምንሰራው? በጣም ጎበዝ ልጆች፣ እዚች ጋር የአዲስ ዓመት በጣም የምታምር ቆንጆ ፖስት ካርድ አያችሁ አይደለም? ዛሬ እንግዲህ እንደዚች በቀላሉ የምትሰራዋን የአዲስ ዓመት ፖስት ካርድ ነው የምንሰራው። ልጆች ብዙ ጊዜ ፖስት ካርድ እንደ ስጦታ ይቀርባል አይደል? በስጦታ መልክም ለሰዎች እንሰጣለን። ዛሬ ደግሞ ለአዲሱ ዓመት ለምንሰጣቸው ሰዎች በራሳችን እጅ በጣም የሚያምር ፖስት ካርድ ሰርተን ነው የምንሰጣቸው። ታዲያ ልጆችዬ እንደዚች ያለችውን ቆንጆን ፖስት ካርድ እንዴት እንደሚሰራ ስለማሳያችሁ እናንተም በአግባቡ ተከታተሉኝ እሺ። በጣም ጎበዞች። እንደዚች የምታምሯን ቆንጆን ፖስት ካርድ ለመስራት በመጀመሪያ ልጆችዬ ጠንከር ያለ ወረቀት፣ ነጭ ወረቀት፣ marker እንዲሁም ደግሞ የተለያዩ ቀለም ያላቸው ወረቀቶች፣ ማጣበቂያ ያስፈልገናል። እነዚህን የነገርኳችሁ ነገሮች በአካባቢያችሁ በቀላሉ የምታገኙ ከሆነ አዘጋጅታችሁ ትጠብቁኛላችሁ። እንዲሁም ደግሞ የምትሰሩበትን ቦታ ዝግጁ ታደርጋላችሁ። እስከዛው እስክትዘጋጁ ድረስ ደግሞ እኔ እንደተለመደው አንድ ቆንጆ የአዲስ ዓመት መዝሙር ልጋብዛችሁ።
መልካም በዓል።
የመስቀል ወፍ ነኝ የመስቀል ወፍ፣
መስከረም መጥቶ እንዴት ልረፍ?
የመስቀል ወፍ ነኝ የመስቀል ወፍ።
መስከረም መጥቶ እንዴት ልረፍ?
ቀጠሮ አለብኝ የማልቀርበት
አደይ አበባ ከምትፈካበት።
የመስቀል ወፍ ነኝ የመስቀል ወፍ።
መስከረም ሲደርስ እኔም ልከንፍ። ፍቅር ይዞኛል የማልቀርበት ከመስከረም ጋር ቀጠሮ ያለበት። የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም ጠርታኝ እንዴት ልረፍ? የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም ጠርታኝ እንዴት ልረፍ? የመስቀል ወፍ ነኝ የመስቀል ወፍ፣ መስከረም ጠርታኝ እንዴት ልረፍ? መልካም በዓል።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር ጠንከር ያለ ቀይ ቀለም ያለው እንደዚህ የምታዩት አይነት ወረቀት አዘጋጅቻለሁ። ልጆች የወረቀቱ ስስ አይደለም፣ አያችሁት? ትንሽ ጠንከር ያለ ወረቀት ነው። በመጀመሪያ እንደዚህ በትልቁ ለመስራት እንዲጠቅመኝ እንደዚህ ወረቀቴን ሁለት እኩል ቦታ አድርጌ አጥፈዋለሁ፣ ምንም ሳይዛነፍ ማለት ነው። እንደዚህ አያችሁት? በምታዩት መንገድ እንደዚህ አድርጌ አጥፌ አዘጋጃለሁ። ከዛም በመቀጠል ውስጡ ላይ ነጭ ሌላ ከውስጥ የሚለጠፍ ወረቀት ደግሞ አመጣና ልክ ቅድም ባሳየኋችሁ መንገድ ይህንንም ነጭ ወረቀት ሁለት እኩል ቦታ አጥፈዋለሁ። ከዛ የታጠፈውን ወረቀት መሀል ላይ ወስጄ አጣብቀዋለሁ። በምታዩት መንገድ እንደዚህ አጣብቀዋለሁ ማለት ነው። አሁን እንደዚህ ስትዘጉት ውስጡ ነጩን ወረቀት በቀላሉ ታገኛላችሁ። እንዲህ አድርገን ከጨረስን በኋላ እኔ ለየት ያለ ቅርጽ እንዲኖረው ስለፈለኩ በመቀሴ በመጀመሪያ በእርሳስ ምልክት አድርግና ወደ ውስጥ ገባ አድርጌ ቆርጣለሁ። እዚህ ጋር ምልክት ባረኩት ቦታ ላይ እንዳያሳስተኝ ቀስ ብዬ ወደ ውስጥ ገባ አድርጌ ቆርጠዋለሁ። እኩል እንዲሆን መመጠን ይኖርብኛል። አሁን የኔ እኩል ነው። ከዛ ከፈት አድርግና ያያችሁትን ክፍል ወደ ውስጥ እጥፋቱን አስገባለሁ። ታዲያ እዚህ ጋር ስታስተካክሉ ልጆችዬ ቅርጹ እኩል መሆን አለበት። አያችሁ፣ አሁን እንደዚህ አይነት ቅርጽ ሰጥቶናል። እንዳልኳችሁ ጥፋቱን በደንብ እናስተካክልና ከዛም እዚህ ጋር ያለውም ጠርዙ የተለየ ቅርጽ እንዲኖረው ስለምፈልግ እናንተም በምትፈልጉት ቅርጽ ማድረግ ትችላላችሁ። ዚግዛግ እያደረግኩ ወይ ደግሞ ለየት ያለ ቅርጽ እንዲሰጠው አድርጌ እንዲህ በመቀሴ እያደረግኩ ቆርጣለሁ።
እያችሁ በዚች አድርጌ ቆርጬ አስተካክላለሁ። በመቀጠል ልጆችዬ ዛሬ የምንሰራው የአዲስ ዓመት ፖስት ካርድ አይደለ? እዚህ ጋር ይሄንን እንደዚህ አድርገን ስንከፍተው ራሱ የምታዩትን አይነት ቅርጽ ይሰጣል። አሁን ልጆችዬ ውስጡን ስታዩት ራሱ ፖስት ካርድ ይመስላል አይደል? ገና ሳይሰራ እንደዚህ አድርገን ካዘጋጀን ነው በኋላ እንግዲህ አደይ አበባ የአዲስ ዓመት በጣም ልዩ የሆነች አበባችን ናት አይደለ? መለያችንም ስለሆነች አደይ አበባዎችን እንሰራና እዚህ የምታዩት ቦታ ላይ እንለጥፋለን። ይሄንን ቦታ እንዳይዝብን እንደዚህ ጋር እናድርግና ቢጫ ቀለም ባለው ወረቀት ደግሞ የተወሰኑ አደይ አበባ በወረቀት ሰርተን እናዘጋጅ። እንደተለመደው ብዙ ጊዜ እንደምንሰራው አይነት አበባ አሰራር ስለሆነ የምትሰራው በቀላሉ ወረቀታችሁን በማዘጋጀት እንደዚህ አድርገን በቀላሉ እናዘጋጀና እንሰራዋለን። እሺ ልጆች በዚህ አይነት መንገድ አበባችንን ሰርተናል። እዛ በመቀጠል ውስጡ ልክ አደይ አበባ እንዲመስልልን ቡኒ ቀለም ባለው እዚህ ጋር የምታዩትን አይነት ቅርጽ እንዲሰጠን አድርገን ደግሞ ቶሎ ቶሎ እንሰራዋለን። እሺ ልጆች በምታዩት መንገድ እንግዲህ እዚህ ጋር ያሉትን የአደይ አበባዎቻችንን አዘጋጅተን ጨርሰናል። አሁን ምንድነው የምናደርገው? ውስጥ ላይ ወስደን እንለጥፋቸዋለን። እንደዚህ አዘጋጅተን ከጨረስን በኋላ እንደዚህ አድርገን እያንዳንዱን እንደዚህ ቦታውን እናዘጋጅና እዚህ የውስጠኛው ክፍል ላይ እንለጥፋቸዋለን። እንደዚህ እያደረግን አንዱን ከአንዱ ጋር እያያያዝን እንለጥፋለን። እሺ ልጆች ተመልከቱ፣ አበባው ሲለጠፍ እንዴት እንደሚያምር አያችሁት? በጣም ያምራል አይደለ? አበባዎቹ እርስ በርስ ተያይዘው እንደዚህ ፖስት ካርዱ ላይ ሲለጠፉ በጣም የሚገርም ቆንጆ ፖስት ካርድ መሆን ችሏል። አያችሁ ልጆች በጣም አሳምረነዋል። በመቀጠል ደግሞ እስኪ በ marker ኣችን ውስጡ ላይ ምናምን ጌጥ እንስራለት። እንደዚህ እናደርግና ከላይም ደግሞ ቆንጆ አደይ አበባ በቅጠል ያለች አድርገን እዚች ጋር ካሉት ውስጥ አንዷን እንምረጥ እስኪ። እቺን እናድርጋትና ቅጠል እናድርግላትና የበለጠ ፖስት ካርዳችንን እናሳምር። አያችሁ በጣም ታምራለች አይደል? ከውጭ ራሱ ስትታይ አታምርም? አሁን ደግሞ ለምንፈልገው ሰው ከፈለግን እዚህ ጋር ስሙን መጻፍ እንችላለን። እኔ እስኪ ለኢትዮጵያ ልጆች የሚሰጥ አንድ ቆንጆ ፖስት ካርድ እንደሆነ ስለሆነ የማስበው ለእናንተ አድርጌ ልጻፈው። እዚህ ጋር ጌጦች ልስራለት። እንዳልኳችሁ እንደዚህ እያደረግን የተለያዩ ጌጦችን ውስጡ ስዕሎችን እናንተ የምትፈልጉትን የምትወዱትን መልእክት በመጻፍ የበለጠ ማሳመርም ትችላላችሁ። እንዲያደርገን እያሳመር ነው የበለጠ የፖስት ካርዳችን ውበት መጨመር እንችላለን። የተለያዩ ስዕሎችም ስላችሁ መለጠፍ ትችላላችሁ። እንዳልኳችሁ መልእክታችሁን ማስቀመጥ ትችላላችሁ። መቼም የማይረሳ በጣም ቆንጆ ስጦታ። ልጆችዬ ከሚገዙ ስጦታዎች ይልቅ በእጅ ተሰርቶ የሚሰጥ ስጦታ በጣም ልዩ ዋጋ አለው አይደል? ስለዚህ እናንተም ለምትወዱት ሰው ለቤተሰቦቻችሁ እንደዚህ በእጃችሁ እየሰራችሁ ብትሰጡ አንደኛ በጣም ይወዱታል፣ ሁለተኛ እናንተንም ማበረታታት ስለሚሆን ልጆች ሳትሰለቹ እየሰራችሁ የራሳችሁን የፈጠራ ችሎታችሁን አዳብሩ። እሺ ጎበዞች። እኛ እንግዲህ ለኢትዮጵያ ልጆች የተሰራችሁን እቺን ፖስት ካርድ በደንብ አድርገን አሳምረን እናበረክታለን። በጣም ነው የሚያምረው ልጆች። እኔ ራሱ እዚህ ጋር እንዴት እንደወደድኩት። ሁላችሁም ደግሞ ከዚህ የተሻለ አድርጋችሁ እንደምትሰሩ አልጠራጠርም። ለዚህ ለአዲሱ ዓመታችን እንግዲህ በጣም ብዙ ሰዎች ስጦታ ይሰጣቸዋል ማለት ነው አንደኛ በቀላሉ እንዴት እንደሚሰራ ማየት ስለቻላችሁ ሁላችሁም በየቤታችሁ ታዘጋጃላችሁ። መልካም አዲስ ዓመት እንበልና እዚህ ጋር ልጆችዬ እንዴት እንደሚያምር እንዲያርገን ደግሞ በማርከራችን በጣም የሚያምሩ ልዩ ነገሮችን መጨመር እንዳልኳቸው የበለጠ ውበቱን መጨመር ማድመቅ እንችላለን። በጣም ነው የሚያምረው። ይሄ እንግዲህ የውስጡን ክፍል በዚህ አይነት መንገድ አዘጋጅተን ጨርሰነዋል። ላዩንም የበለጠ እንዲያምርላችሁ ከፈለጋችሁ እንደዚህ በተለያዩ መንገዶች ቅድም እንደሰራነው አይነት ሀረጎችን በመስራት ሊሆን ይችላል። የተለያዩ ጌጦችን በመጨመር የበለጠ እንዲያምር ማድረግ እንችላለን። እሺ ልጆች ተመልከቱት እንዴት እንደሚያምር። እዚህ ጋም ከፈለጋችሁ መልካም አዲስ ዓመት ብላችሁ ትክክለኛ የአዲስ ዓመት ፖስት ካርድ መሆኑን መግለጽ ትችላላችሁ። አዎ በጣም ነው የሚያምረው ልጆች፣ እኔ ራሱ እንዴት እንደወደድኩት ተመልከቱ። ያው አበቦቻችንም እንደዚህ በጣም የሚያምሩ ትክክለኛ አዲስ ዓመት መሆኑን የሚያመለክቱ፣ አዲስ ዘመን መሆኑን፣ እንቁጣጣሽ መሆኑን የሚያመለክቱ በጣም የሚያምሩ አበቦች አሉት። በጣም ደስ ይላል። ለምትሰጡት ሰው ራሱ ስትሰጡት በጣም ነው የሚደነቅባችሁ። በጣም ያምራል አይደል ልጆችዬ? እንደዚህ አድርገን እንግዲህ በደንብ ሰርተን ለዓመት በዓል በቀላሉ ለወዳጆቻችን በስጦታ መልክ ማበርከት እንችላለን። ዛሬ እንግዲህ በዓል እንደመሆኑ መጠን እንደዚህ የሚያምረውን ለበዓል የሚሆነውን ስራ ነበር ይዤላችሁ የመጣሁት። ልጆችዬ በሚቀጥለው ጊዜ ስንገናኝ ደግሞ ልክ እንደዚሁ በጣም የምትወዱት አንድ ቆንጆ ስራ ይዤላችሁ እመጣለሁ። እሺ ታዲያ እናንተም ሳትሰለቹ ይህችን ሰርታችሁ አላማችሁን ግባችሁን ማሳካት ይኖርባችኋል። ጎበዝ ልጆች፣ ትምህርታችሁን በአግባቡ ተከታተሉ፣ ራሳችሁን ጠብቁ። እሺ በድጋሚ መልካም በዓል ይሁንላችሁ እያልኩኝ እሰናበታችኋለሁ ልጆችዬ። ቻው ቻው።
ኢትዮጵያ ልጆች ኦሆ አሃ፣ ኢትዮጵያ ልጆች ኦሆ አሃ፣ ኢትዮጵያ ልጆች ኦሆ